ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንዴት ሰነበታችሁ? ሳምንታዊው ኢትዮ አውቶሞቲቭ ፕሮግራም ተጀምሯል። ፕሮግራሙን እየመራው ከእናንተ ጋር የምቆየው ቅድስት አለማየሁ ነኝ። ከፕሮግራማችን ማብቂያ ድረስ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እጋብዛለሁ። ፕሮግራማችንን ቅዳሜ ከሰዓት 10 ሰዓት፣ ማክሰኞ ማታ 12 ሰዓት ከ20 እና አርብ ማታ 3 ሰዓት ተኩል ላይ መከታተል ትችላላችሁ። በተጨማሪም በዩቲዩብ ቻናላችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል ትችላላችሁ። የመጀመሪያው ፕሮግራማችን የኢትዮ አውቶሞቲቭ ወሬዎች ነው። ፈለቀ ደምስ ያቀርብላችኋል። አብራችሁን
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። የኢትዮ አውቶሞቲቭ ወሬዎችን እንሆ። በፌዴራል ትራንስፖርት ባለስልጣንና በቴክኖሎጂ እና ኢኖቬሽን ኢንስቲትዩት መካከል የተቀናጀ የትራንስፖርት አስተዳደር ስርዓት ለመገንባትና ለማስተግበር የሚያስችል የመግባቢያ ሰነድና የፊርማ ስነ ስርዓት ተካሄደ። በስነ ስርዓቱ ላይ እንደተገለጸው የመንገድ ትራንስፖርት ዘርፍ የተቀናጀ የመረጃ አያያዝና ልውውጥ ስርዓት ባለመደራጀቱና በኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ባለመደገፉ ምክንያት ከሀገሪቱ ኢኮኖሚ እድገት ጋር የሚመጣጠን ቅልጥፍና ለማምጣት አስቸጋሪ ሁኔታዎች መኖራቸው ተገልጸዋል። በመሆኑም የመንገድ ትራንስፖርት አገልግሎት ጥራት ለማሳደግና ዘርፉን በቴክኖሎጂ አሰራር ለማስደገፍ የተቀናጀ ዘመናዊ የትራንስፖርት አስተዳደር ስርዓት ማስተግበር አስፈላጊ ሆኖ መገኘቱ ተነስቷል ሲል የፌዴራል ትራንስፖርት ባለስልጣን በፌስቡክ ገጹ አስታውቋል። በዓለም ቁጥር 1 እና ቁጥር 2 ነዳጅ አምራች በሆኑት ሳውዲ አረቢያና ሩሲያ በተፈጠረው ፉክክር ምክንያት የዓለም የነዳጅ ዋጋ መቀነሱ ተገለጸ። ዓለም አቀፍ የነዳጅ አቅራቢ ሀገራት ድርጅት ኦፔክ በኮሮና ቫይረስ ምክንያት የገበያውን መቀዛቀዝ ለመደጎም ያቀረበውን የነዳጅ ዋጋ ቅናሽ ሀሳብ ሩሲያ ውድቅ አድርጋለች። በዚህም ምክንያት ሳውዲ አረቢያ በከፍተኛ ሁኔታ የነዳጅ ምርቷን ጨምራ ዋጋውን በ17.4% ቀንሳ የአንድ በርሜል ነዳጅ ዋጋ ወደ 34.14 ዶላር ዝቅ እንዲል አድርጋለች ሲል ሲኤንኤን ዘግቧል። የቴስላ መኪኖች በኬሲ አውቶ ሾው ላይ ለእይታ እንዳይቀርቡ ተደረገ። ቴስላ እንዳይሳተፍ የታገደበት ምክንያት የነጋዴዎች የመሸጥ መብት ወይም ልዩ ፍቃድ ባልተጠበቀ መንገድ መኪኖቹ ላይ ለሽያጭ በማቅረቡ ነው ተብሏል። እገዳው የተጣለው የትዕይንቱ አዘጋጅ የካንሳስ ከተማ አውቶሞቲቭ ነጋዴዎች ማህበር ሲሆን ቴስላ ትዕይንቱን እንዳይካፈል የማድረግ መብት እንዳለውም ተገልጿል። የመኪና አምራቾች የማህበሩ አባል እንዲሆኑ የሽያጭና አገልግሎት ስምምነት ዋናው መስፈርት ነው ያለው ማህበሩ የቴስላ business model የነጋዴዎች የመሸጥ ፍቃድ ያላካተተ ነው ተብሏል። በዚህም ምክንያት ቴስላ ከማህበሩ ውጪ የራሱን ትዕይንት ለማቅረብ ተገዷል ሲል ኬሲቲቪ ፋይል ዘግቧል። የፎርድ ቴክኖሎጂ ማዕከል ሰራተኛ በኮሮና ቫይረስ መጠቃቱን ተከትሎ በለይቶ ማቆያ እንዲገባ ተደረገ። በጀርመን በሚገኘው የፎርድ ልዕቀት ማዕከል የሚሰራ ሰራተኛ በቫይረሱ ከተያዘ በኋላ የማዕከሉ ሰራተኞች ስራ አቁመው ወደ ቤታቸው እንዲመለሱ መደረጉም ተነግሯል። ፎርድ በዚህ ምክንያት የቢዝነስ ስራዎቹ ላይ ተጽዕኖ እንደማይኖር ገልጾ ከሁሉም ነገር በፊት ቅድሚያ የሚሰጡት ለሰራተኞቻቸውና ለደንበኞቻቸው እንዲሁም አጋሮቻቸው ጤናና ደህንነት ነው ብሏል ሲል አውቶ ኒውስ ኢሮፕ ዘግቧል። የዩናይትድ አውቶ ወርከርስ ቦርድ አባል የጾታ ጥቃት ክስ ቀረበበት። UAW ጉዳዩን እየመረመረ እና እያጣራ እንደሆነ አስታውቋል። የድርጅቱ ቃል አቀባይ ብራያን ሮተርበርግ ከየትኛውም አይነት ዛቻ፣ በቀልና ጥቃት የጸዳ የስራ ቦታን ለመፍጠር እየሰራን ነው። ለዚህም ጉዳዩን በከፍተኛ ትኩረት እያየነው እንገኛለን። ጉዳዩ ተፈጽሟል በተባለበት Region 2B እንዲሁም ኢንዲያና እና ኦሂዮን ጨምሮ የሚደረጉ የማጣራት ስራዎች ተጠናቀው ድርጊቱ ከተረጋገጠ ድርጅቱ ተመጣጣኝ እርምጃ ይወስዳል ብለዋል ሲል ዘ ዋል ስትሪት ጆርናል ዘግቧል። ተመልካቾቻችን፣ የኢትዮ አውቶሞቲቭ ወሬዎች እነኚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር ከኛ ጋር እንድትቆዩ እጋብዛችኋለሁ።
ክቡራን ተመልካቾቻችን፣ የፕሮግራሙ አዘጋጅና አቅራቢ ፈለቀ ደምሴ ከ Eco Driving እና ከመንገድ ደህንነት ባለሙያ ጋር በመንገድ ሕጎች፣ በትራፊክ ፖሊሶች ኃላፊነትና በአሽከርካሪዎች የእውቀት ደረጃ ውይይት አድርገዋል። እሱ እንድትከታተሉ ትጋብዛለሁ። ቆይታችሁን ከኢትዮ አውቶሞቲቭ ጋር አድርጉ።
እሺ።
እሺ አቶ ዮናታን እንዴት ነህ? ሰላም ነህ?
ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ያው ቤተኛ ሆነሃል እኛ ጋር።
እውነት ነው፣ እውነት ነው።
እስኪ ለተመልካቾች ግን ያው ትንሽ ረዘም ጊዜ ብሏልና ራስህን አስተዋውቅና ወደ ዛሬው የመጣንበት ጉዳይ እንግባ።
እሺ፣ ዮናታን አርከበ እባላለሁኝ። የ eco driving የማሽከርከር ስልት አሰልጣኝ ነኝ። የመንገድ ደህንነትም አማካሪ ነኝ። እና በዚህ ዙሪያ ነው የምሰራው። ዛሬ ለውይይታችን የሚሆኑ ርዕሶችም እዛ ላይ አተኩረን እንደምናገር ተስፋ አደርጋለሁ። ሙያችን ነው፣ እናውቀዋለን። እና ስለጠራችሁኝ አመሰግናለሁ።
ጥሩ። ከዚህ በፊትም እንግዲህ አንድ ሁለት ጊዜ እኛ ጋር መጥተህ ማብራሪያ ሰጥተህናል። መጀመሪያም የመጣኸው ከስዊድን ነበረ፣ ስዊድን ሀገር ነበር በዚህ ሙያ የምታገለግለው። ወደ ሀገርህ ለስራ ከመጣ በኋላ ያው ከዚህ የተገለጽነው ነገር ስለሆነ ጥሪ ከተደረገልህ በኋላ አንዳንድ ነገሮች ነበሩ። አሁን ግን ከትራንስፖርት ሚኒስቴር ጋር እየሰራ መሰለኝ።
አዎ፣ ልሰራ ነው። አሁን አንዳንድ ዝግጅቶች አሉ በሂደት ላይ። ጥሩ ጅማሬ ነው። እነሱ ባሉበት ውይይት እንደምናደርግ በዛ በመጽሐፍ ዙሪያ ከአሁን በፊት የተነጋገርነው፣ በሱ ጉዳይ የምነጋገር ተስፋ አደርጋለሁ ብለውኛል ደግሞ።
አዎ፣ በዚህ በጎደሉ ህጎችና ሳይስተካከሉ በወጡ ህጎች ዙሪያ አንተ ባቀረብከው ጥናት መሰረት መጽሐፍን ማሳትመህ ነበር ከዚህ ከፌዴራል ትራንስፖርት ባለስልጣን ጋር።
አልሰጡኝም እስካሁን፣ by the way አልሰጡኝም። መልሱልኝ ብያቸው እስካሁን አልተመለሰልኝም።
ያው መጽሐፉ ለተለያዩ ግብአቶች ሊውል የሚችል ነው። እኛም እንዳየነው ህጎች ላይ ተንተራሰ ነው እና ዞሮ ዞሮ አሁንም የጠራንህ ምንድን ነው፣ ያው አንተም ከዚህ በመንገድ ስራ አንዳንድ advise በማድረግ በስልጠናዎችም ላይ ትሰራለህና አንዳንድ ችግሮች ይታያሉ። መኪና ትራፊክ አቋቋም አሽከርካሪዎች ለሌላው አሽከርካሪ ጠንቅ ሲሆኑ ይታያል። መንገድ ሲዘጉ ይታያል። ይሄ ዝርክርክ አሰራር ብዙ ጥረት ይደረጋል። የተለያዩ መስሪያ ቤቶች ጥረት ያደርጋሉ። የተለያዩ ባለሙያዎች ጥረት ያደርጋሉ። ግን ውጤቱ እንደተፈለገው የሚያራምድ አይደለም እና የዚህ ምንጩ ምንድን ነው ትላለህ?
ምን አለ መሰለ፣ የመንገድ ትራፊክ ህጎች መሰረታዊ ህጎቹ እጅግ በጣም ጥቂት ናቸው። ቁጥራቸው መግለጽ አያስፈልግም። በጣም በጣት የሚቆጠሩ ናቸው። ከነኛ የመንገድ ትራፊክ ህጎች ነው ይሄ ሁሉ 600 ምልክቶች፣ ከ600 በላይ ምልክቶች፣ ከ1000 በላይ ደግሞ ሌሎች ቀስቶችና ምናምኖች አሉ። ከዛ በኋላ 1200 ህጎች አሉ። እነኚህ ሁሉ ህጎች የወጡት ከነኚህ አምስት መሰረታዊ የመንገድ ትራፊክ ህጎች ናቸው። አንዱ ምን ይላል መሰለህ? ማንኛውም የመንገድ ተጠቃሚ ለሌሎች የመንገድ ተጠቃሚዎች እንቅፋት መሆን የለበትም ይላል። መሰረታዊ ህጉ ነው ይሄ። ከዚህ መሰረታዊ ህግ ስለ parking፣ ስለ ዜብራ 18 ቦታዎች አሉ ማቆም ማትችልባቸው፣ አቋቋም መሆን አለበት። ይሄ ሁሉ የወጣው ስለ parking ምልክቶች የሚወጡት ከዚህ ከአንዱ ህግ ነው። ስለዚህ ዋናው መሰረታዊ ህግ ላይ አንዱ የመንገድ ተጠቃሚ ሌሎች መንገድ ተጠቃሚዎች እንቅፋት መሆን የለበትም እየተባለ የትራፊክ ፖሊሶች፣ ትራፊክ ፖሊሶች አሉ፣ ሌሎችም አሉ። ሌሎች የትራንስፖርት ባለስልጣን የትራፊክ ተቆጣጣሪዎች አሉ። እነሱም ቢሆን የሚያስቆሙበት ቦታ ተሽከርካሪ ሊያስቆሙ ይችላሉ። በተለያየ ምክንያት የሚያስቆሙበት ቦታ ፍጹም አግባብነት የሌለው፣ ፍጹም አግባብነት የሌለው ቦታ ነው። ለሌሎቹ አደጋ ሊያስከትል የሚችል ቦታ ላይ ነው የሚያቆሙት። ምንድን መሰለህ፣ ሲጀመር እነኚህ ሰዎች ዝም ብሎ ተሽከርካሪ ማስቆም አይችሉም። System ኡ ስለሌላቸው ነው። የእነሱ ችግር አለም ይሄ።
ለምን አይችሉም? እሱማ ስልጣኑ አላቸው።
ገባኝ። ስልጣኑ ስላለው ብቻ መንገድ መዘጋጋት አይችልም።
መዝጋት እሱ
አዎ፣ አደጋ ሌላው ይኸውልህ፣ የእነኚህ ሰዎች ስራ ምንድን ነው? የትራፊክ ፍሰቱ ሰላማዊ እንዲሆን መቆጣጠር፣ ማገዝ፣ ማስተማር ነው ስራቸው እንጂ መንገድ ዘግተህ ሌላ አደጋ እንዲደርስ አይደለም።
አይ፣ እሱ ላይ አቶ ወንጀለኛም የመያዝ፣ ያልተሞላ መኪና የመያዝም እንትን
ገብቶኛል። ግን አንድ ነገር አለ። ማስቆም እችላለሁ ብለህ አዲስ አበባ ውስጥ 400,000 መኪና አለ። ዝም ብሎ በየመንገዱ ሊያስቆም አይችልም በፍጹም። ይሄ ምንድን ነው መሰለህ፣ እንነጋገር ከተባለ በፍጹም አይችሉም። System ኡ የለም። ለምንድን የሚያስቆመው የሰውዬ አስቆመኝ ምንድን ነው የሚያደርገው? ምን ስላጠፋው ነው? አጥፍቼ ነው? ዝም ብሎ ከዛ በኋላ መንጃ ፍቃድ ይለኛል። መንጃ ፍቃድ ሰጠዋለሁ። አይቶ ምናምን ሂድ ማለት ነው።
ታዲያ በምን መያዝ ይችላል?
System ነበረ።
እስኪ system ነው መፍትሄውን አምጣልን። አሁን መውቀስ ብቻ ነው።
መናገር አልፈልግም። ይሄን ለመሰለህ የማናገረው በተናገር ቁጥር የትራንስፖርት አካላት የሚሆኑ ሌሎችም አካላት ገና አ ስል አ እየወሰዱ ወይ አማክሬ አላማከርኩኝ፣ አንድ ሀሳብ በተናገርኩ ቁጥር አንዷን ሀሳብ እየወሰዱ ለራሳቸው እንደ ጥሩ ነገር ስም ለማግኘት።
መጽሐፍን ያህል ነገር ሰጥተህ እዚህ ላይ መጽሐፍን የሚያህል ነገር ሰጥተሃል።
አዎ፣ ምንድን መሰለህ?
እዚህ ጋር ችግሮች ከጠቀስን ደግሞ መፍትሄውን መናገር አለብን። ግድ ነው። አለበለዚያ አይ እንደዚህ ነው።
ህዝቡ ሊያውቀው ይገባል።
አሁን የኛ አሰራሩ ምን መሰለህ አቶ ዮናታን፣ አንድ ነው ሁለት ነገር አለ እዚህ ጋር። ወይ ያው የምናወራው አካል እዚህ ጋር መጥቶ መቀመጥ አለበት። እኛ እንጠይቃለን፣ እነሱ መልስ መስጠት አለባቸው።
ደስ ይለኛል።
አንድ እሱ ነው። አዎ፣ አንደኛ እሱ ነው። ሁለተኛ ደግሞ አሁን አንተ ማስቆም ካልቻሉ እነሱ መፍትሄ ካለው ከውጭ ከመጣው ጋር እዚህ ጋር መፍትሄውን ካልተነጋገርን የእኛም እዚህ ጋር መቀመጣችን
ምን ነው መሰለህ፣ ሰርቼው አሉኝ ሰርቼው አንድ ያዘጋጀሁት አለ፣ ይሄ ሁሉ ነገር የሚያስቀር ለሀገር የሚጠቅም system ብዬ ምንድነው እንኳ ብለው መጠየቅ አልፈለጉም። ስለዚህ እንደዚህ አሁን እዚህ እኔ እናንተ ስናወራ ብነግርህ እኔ እናንተ ልናወራ እንችላለን። ህዝብ ማወቅ ይገባው ነበረ። ግን ይሄ እንደዚህ አይነት አሰራር አለ ብል ያችን ወስደው ገና አየር ላይ ነው የሚወስዷት ቃሏን። ቁንጽል የሆነ ነገር ሙሉ የተሟላ ችግሩ ምንድነው መፍትሄው ምንድነው ብለው ቢጠይቅህ አለማወቅ እኮ ኃጢአት አይደለም። ቢጠይቁን ይኸውላችሁ ይሄ ይመስላል።
አሁን እኛ ደግሞ ምን መሰላት ዮናታን፣ እንደ ኢትዮ አውቶሞቲቭ ዋናው ነገር ሰውን እዛ ጋር ያለው ህብረተሰቡ ዋናው ከአደጋ እንዲከላከል፣ እንዲቆም፣ ያላወቀው እንዲያቅ፣ ይሄ ነገር በትክክል አልተሰራም ካልን የግድ መፍትሄውን ማስቀመጥ አለብን። መፍትሄውን ካላስቀመጥን ግን ያንን ሰው አካል ብቻ መውቀስ ለመውቀስ ደግሞ አካሉ እዛ ጋር የሚወቀሰው አካል እዚህ ጋር መጥቶ መነጋገር አለበትና solution ወይም መፍትሄ ሊያመጣ የሚችለው ነገር እኛ የራሳችን የዜግነት ድርሻችን መወጣት፣ እኛ ያለንን ነገር መስጠት። አንድ ሰው ዮናታን አንድ ሰው ቢቀይር፣ ፈለቀ አንድ ሰው ቢቀይር፣ ራሱን ቢቀየር ቀላል ነገር አይደለም። አንድ እውቀት ከአንተ ጋር ሳወራ እኔ ብዙ ነገሮች አግኝቻለሁ። ብናገኝ ቀላል ነገር አይደለም። አሁን ይገባኛል። አንተ የተቸገርከው ከዚህ የትም አውርተናል። ብዙ ነገሮችን አምጣ ይሉሃል። እኛ የሚገጥመን ነገር document ህን አስገባ፣ የሆነ ፕሮጀክት አለኝ ስል document ህን አስገባ ትባላለህ። ያንን document ህን ትንሽ ብቻ ርዕሱ ምናምን ቀይረው ሲጠቀሙበት እናያለን። ይሄ በትራንስፖርት ዘርፉ ብቻ አይደለም፣ እኔ በብዙ ዘርፍ አይቼዋለሁ። ይሄ የመሰራረቅ አሁን ብዙ ሀገር እኛ ሀገር ሌባ የሚባለው ኪስ ገብቶ የሚያወልቅ ብቻ አይደለም። የሰውን ጭንቅላት የሚበዘብዝ ብዙ ዘራፊዎች አሉ። ይሄ አለ። ይህንን ለመቀየር ብዙ ዓመት ይፈጅብናል። ግን እኛ የራሳችንን ኃላፊነት የራሳችን የዜግነት ግዴታ ይወጣ ካል አንተ ጥሩ መጥተሃል፣ ብዙ ነገሮች ይዘሃል። እንደውም ፊልሞቹን ላይ ይዘህልን የመጣኸው እሱን ይዘህ መጥተህ ግን ያንን አካል እንዲህ አላደረገም ብለን እኔ እናንተ መፍትሄውን ካላስቀመጠን ምንም የሚጠቅም ነገር ስላለ ግድ የለም ከነ መፍትሄው ከነ መፍትሄው እየተነጋገርን እንሂድ።
ምን መሰለህ አሁን ደስ ይለኛል አቶ ፈለገ፣ ይሄ ነገር ባታስጨንቀኝ ደስ ይለኛል። System ነው፣ በ website በምናምን የተዘረጋ ነገር ነው። ስለዚህ ይሄ ይሄ ነው ብዬ ብልህ በጣም እርግጠኛ ነኝ ይሄንን እያየ አሁን ቀጥታ እንደዚህ አይነት system አለ ብል ቀድመው ተጀምረዋል ሊሉ ይችላሉ። ያየሁት ነገር ነው። እኔ እያስተማርኩኝ ያለው በቪዲዮ ቀርጸው ለአዲስ አበባ ታክሲዎች ማህበር ስልጠና እንድሰጥ ለምኜ 10 ደቂቃ እድል ተሰጥቶኝ እያስተማርኩኝ ያለሁኝ በካሜራ ሲቀዱት ውሎ ያስተማርኩትን ፊዚክስ calculation ያለበት ነው። ሳስተምር ቆይቼ በሚቀጥለው ሳምንት ሌሎች ዙር ስልጠና ሲሰጡ አዳራሽ ውስጥ እኔ ያስተማርኩትን ያ በፊልም የቀዱት ለሌላው ህዝብ ሲያስተምሩበት ነበር። ያስተምሩበት ምንም አይደለም። እኔ ላስተምርላችሁ system ኡን አብረን እንቀይር እያልኳቸው እምቢ ብለውኝ ግን የእኔን ፊልም ቀድተው ለሌላ ሰው ሲያስተምሩ አሳፋሪ ነው ይሄ።
ትልቁ ችግር ይሄ by the way በትራንስፖርት ዘርፍ ብቻ አይደለም። ይሄ credit አለመስጠት፣ የአንዱን ቀምቶ አንዱ ጽሁፍ ማውጣት፣ አንዱ የተጠቀመው ሚዲያ ላይ ከየት እንዳገኘ ምንጩን ሳይጠቅስ መጻፍ ምናምን፣ ይሄ በሀገር አቀፍ ደረጃ ያለ በሽታችን ነው። ይሄ የመሰራረቅ የመቀማማት ነገር ግን የተወሰነው አካል ሌባ ስለሆነ ብዙ አካል ሌባ ነው ማለት አይደለም። መልካም ሰዎችም ስላሉ መልካም credit የሚሰጡም ስላሉ የተወሰነው አካል ቀምቶ ለመስራት ፈቃደኛ ካልሆነ ያንተን እየወሰደ በየመድረኩ ይሄ ግልጽ ነው።
አሉ፣
ያንተ ችግር ይገባኛል። ግን ያ ስለሆነ አንተም ይሄንን ነገር ይዘህ አንዳንድ ሰዎች ይዘውም ሙጭጭ ብለው ይዘውት የሚያልፉም አሉ። ያንን ነገር እንደ ድርሻ አድርገን እኔ
እኔ ግን አላልኩም። እኔ ግን ልስጣችሁ እያልኩ
ብለሃል። ያንተን አይደለም የምልህ፣ ያለንን ነገር ዝም ብለን ያኛው አካል መጥቶ ህሊና ኖሮት credit ሰጥቶ አብሮህ መስራት ካልፈለገ አንተ ደግሞ ያለህን ነገር አንድም ይሁን ሁለትም ይሁን በተቻለ መጠን የመስጠት ላይ አስባለሁ።
ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢትዮ አውቶሞቲቭን ነው። ውይይቱ ይቀጥላል። ዛሬ ያዘጋጀንላችሁ አዝናኝ ቪዲዮ ለየት ስላሉና ስለሚያስገርሙ መኪኖች ነው። አብራችሁ እንድትቆዩ በአክብሮት ጋብዛለሁ።
ማስቆም አይችሉም ያልኩት ነገር ነበረ። የሆኑ ቦታዎች ላይ አደገኛ መንገዶቹ አደገኛ እንዲሆኑ ስለሚያደርጉ ነው በሚል ነው እንጂ ማስቆም አይችሉም አይደለም። ይችላሉ፣ of course ስለሚችሉ ነው የሚያስቆሙ ያሉት። ግን አግባብነት አይደለም ያ ቦታ። ቢሆንም ለምሳሌ አንድ አሽከርካሪ ቁም ብሎ ቢያስቆሙት የማይሆን ቦታ ላይ ቢቆም no ቀጥል እዛ ጋ ማለት አለባቸው።
ያመልጣል ሹፌሩ።
አየኸው፣ ለምን የሚያመልጠው? System የለም። የትራፊክ ፖሊሱ ይሄ ሰውዬ ማን እንደሆነ አያውቀውም። ቀላል ነበር system ኡ። ይሄ system መዘርጋት የትራፊክ ፖሊሶች ችግር አይደለም። ይሄ system መዘርጋቱ የሌላ አካል ነው። የትራንስፖርት ባለስልጣን ችግር ነው። ይሄ ሰውዬ ገና መኪና ውስጥ ሲገባ ማን እንደሆነ ማወቅ ይቻላል። ያ መኪና የት ነው በሙሉ መታወቅ ይችላል። No፣ ይሄ system ኡ ስለሌለ ነው። ስለዚህ የትራፊክ ፖሊስ ችግር አለም። አሁን ያመልጣኝ የምትል ያለው በጣም ትንሿ ችግር ናት። ማምለጥ በጣም መቅረፍ የምትችል ነገር ናት። ግን እንደ ትልቅ issue ነው የምታየው። That's why ደግሞ እነዚህ ሰዎች ትራፊክ ፖሊስ የትም ቦታ የሚያስቆም ይህ ሊያመልጥ የትም አያመልጥም። ቢፈልግ አያመልጥም። System ኡ ስላልተዘረጋ ነው። System ኡ 500,000 ብር የማያስወጣ system ነበረ። ትራንስፖርት ባለስልጣን በሆነ ወቅት ላይ ጀምሮታል። ከ World Bank ያገኘው ብድር ይሆን ምናምን ነገር እና በበላት ሚሊዮን ብሮች ናቸው። በቀላሉ ሊሰራ የሚችል ነገር ነው። ይሄንን ከስንት ዓመት በፊት ጀምሮ ስለፈልፍበት የነበረ ጉዳይ ነው። So ይሄን ማምለጡ ጉዳይ የትራፊክ ፖሊሶች ችግር አይደለም። System ኡ ስላልተዘረጋላቸው ነው የሚያደርጉት። ከዚህ ጋር የተያያዘ ነገር ትራፊክ ፖሊስ ታርጋ ይፈታል። መፍታት አለበት ወይ? የለበትም፣ አይችልም። ለምን? System ኡ ስለሌለ ነው።
ይሄ አሁን ደግሞ የተበራከተ የመጣው መንገድ ላይ መኪና ማጠብ ማለት ነው። ውጭ አታይም፣ አውሮፓ ላይም አታይም። እዚህ ግን መኪኖች ይታጠባሉ። እንደው እሱም በምን እንዴት ታየዋለህ?
አሁን ቅድም የመጀመሪያው ጥያቄ ጋር የተያዘ ነው። ይሄ ህግ አስከባሪዎቹ ህግን በትክክል ህጉን ያስከብሩታል የሚለው ነው። መኪና መንገድ ላይ አይታጠብም፣ ህጉ አለ፣ አዋጅ አለ። 295 395 2009።
ማን ነው መቀጣት ያለበት ይላል?
አዋጅ
መኪናው ሲታጠብ አሽከርካሪው ነው አጣቢው ነው? እሱን ለተመልካቾች ግልጽ እንዲሆን ነው።
እሱማ አሽከርካሪ ነው፣ እንዲታጠብ ያደረገው ሰውዬ ነው። ያሳጠበ ወይም እንዲታጠብ ያደረገ ይላል እርከኑ ላይ፣ የጥፋት እርከኑ ላይ ህግ ወጥቷል። ሲጀመር መንገድ ላይ አይታጠብም መኪና፣ ማጠቢያ ቦታዎች አሉ። ፍሳሹ በእግረኛ መንገድ ላይ ወይ ወደ ተሽከርካሪ መንገድ ያደረገ ተብሎ ህግ ተቀምጦ እያለ 395 ላይ ያቺ የተሳሳተችው ህግ ያለችባት ያልናት ከአሁን በፊት።
እስኪ እሷንም ማብራራ አለች።
ይሄ ትክክል ነው ማለት ይሄ ህግ አሁን ትክክል ነው። መንገድ ላይ ያሳጠበ ይላል፣ እውነት ነው። ግን የትራፊክ ፖሊስ ራሱ መንገድ ላይ ሲያሳጥብ ታያለህ። ያውም ዜብራ ላይ፣ ያውም ሌላ ታክሲ ዜብራ ላይ አስቆመው። አስበዋል። የእሱ መኪና ዜብራው ላይ ቆሟል፣ እየታጠበ ነው። ከዜብራው በፊት ማለት ነው። ዜብራው ላይ ደግሞ አንድ ታክሲ አስቁሞ እያነጋገረው ነው ዜብራው ላይ። ከዛ በኋላ
እንደምናየው አንተ ያነሳቸው ፎቶዎች ናቸው።
አዎ፣ ይሄኛው by the way ከኢንተርኔት ላይ ያገኘሁት፣ ከማህበራዊ ድረገጽ ያገኘሁት። ይህ ሰውዬ አሁን ከኋላ የሚመጣ ሰውዬ ታክሲውን ማለፍ አለበት። ሳያየው ሊጋጭ ይችላል። አንድ ጥፋት። ቀጥሎ ደግሞ በቀኝ በኩል ሊቀድም ነው። 395 ላይ ይላል የሳሳትም ቢሆን በቀኝ በኩል የቀደመ የሚል ህግ አለ። So በቀኝ በኩል ሲቀድም ደግሞ ሊቀጣው ነው ማለት ነው። ራሱ ከዜብራው በፊት አቆመው እግረኛ ሊሞት የሚችልበት አጋጣሚ በጣም አደገኛ አድርጎታል መንገዱን። አንድ እሱ ላይ ነው። ሁለት ታክሲውን በማስቆሙ ነው። ሶስት ሌላ ተሽከርካሪ ከኋላ ሲመጣ ሊጋጭ ነው። አራተኛ በቀኝ በኩል ሊቀድም ነው። ህጉ ላይ በቀኝ በኩል የቀደመ ክልክል ነው ይላል። So ህግ አስከባሪው ህግ የማያከብር ከሆነ ሌላው እንዴት ነው ሊያከብር የሚችለው? ይሄ መጥፎ አርአያ መሆን ነው።
ጥሩ፣ ግን እዚህ ላይ እንግዲህ ያው ሁሉም ህግ አስከባሪዎች እንዲያደርጋሉ ማለት አይደለም እና የተወሰነ ጥቂት ያው በሁሉም ማህበረሰብ ላይ ጥፋተኛ እንዳለ ህግ አስከባሪዎች ላይ ጥፋተኛ ይኖራሉ እና እነዛንስ መከታተልና መያዝ እነዚህ ህግ አስከባሪዎችን የሚቆጣጠር አካል ማን መሆን አለበት?
ራሱ ትራፊክ ፖሊሱ መሆን ነበረበት። መኪና ውስጥ ሁለት ትራፊክ ፖሊሶች ሲሄዱ እነኛ ሰዎች ለህግ ተገዥ ናቸው። እኔ መንገድ ላይ አንድ አሽከርካሪ ብሳደብ ወይም ደግሞ የሆነ ነገር ባደርግ ማን የሚከሰኝ? መጀመሪያ አንተ ነህ፣ ከጎን ያለው ሰውዬ። ለሙያ ተገዢ ነህ፣ የማልክበት መሀላ ነው። ስለዚህ ይሄ ሰውዬ እንደዛ ሲያደርግ ሌላው የትራፊክ ፖሊስ no ልክ አይደለህም ማለት አለበት። መጀመሪያ መውቀስ ያለበት ይሄ ትልቁ ሞራል ያለው መሆን አለበት። ጓደኛህን መክሰስ የምትችልበት ለሙያ ነው የምትገዛ ያለው፣ ህግን ነው የምታስከብር ያለው። ትራፊክ ፖሊስ belt፣ ትራፊክ ፖሊስ ብቻ አይደለም ሌላ ፖሊስ belt አድርጎ ይሄዳል ወይ? አይሄዱም፣ አይሄዱም። መንገድ ላይ ቆምና ካሜራ ስለማይመች ነው አያደርጉም። ይሄ ማረጋገጫ የሚሰጥ ምንድን ነው? ኮልፌ ማሰልጠኛ ሸገር አውቶቡስ ሰው ይቀጥር ስለነበረ እዛ ለፈተና ሄድን። ኮልፌ ማሰልጠኛ በር ላይ ቆሜ 21 የፖሊስ ተሽከርካሪዎች ገቡ። ከ21ዱ አንዱ ብቻ ነው belt ያደረገው። Belt ቀበቶ የማድረግ የሁሉም ግዴታ ነው። ቀበቶ የማይደረግባቸው ሁለት ሁኔታዎች አሉ። አንድ በሕክምና፣ ሁለት ወደ ኋላ ስትሄድ ብቻ ነው። ማንንም ማንም አይደለም።
21 አሽከርካሪዎች መኪናዎች ላይ ነው ያየው። ይሄንን የተለያዩ መኪኖች ላይ ነው። አንድ መኪና ላይ 21 ሰው።
የፖሊስ ተሽከርካሪዎች 21 ተሽከርካሪዎች አንድ በአንድ ወደ ኮልፌ ሲገቡ አለቃ ነበረ እዛ አለ። አሁንም በጣም ጥሩ ሰው ጎበዝ አሰልጣኝ ነው። አናገርኩት። ከ21 መኪና አንድ ሰው ብቻ belt ያደርገው አልኩት። ያሳዝናል አለኝ። ልብሳቸው እንዳይበላሽባቸው ሊሆን ይችላል ያደረጉት። ስለዚህ አንተ መናገር ያለብህ እውነት ነው እናገራለሁ እኛ ላይ። አሁንም መንገድ ላይ ብትሄድ እነኛ ሰዎች ህጉን ሲያከብሩ አታይም። ስለዚህ እኔን ለመቅጣት ሞራሉ መብቱም የለውም።
ሰውዬ እሱ ራሱ ህግ እያፈረሰ ለሌላው አርአያ፣ መጥፎ አርአያ እየሆነ ሌላ ሰው እንደዛ ሲያደርግ ምን ይሰማዋል?
አይ፣ እዚህ ላይ አሁን ቅድም ጥሩ አምጥተኸዋል። መፈረጅ ስለማንችል ማለት ነው። በጣም ዲሲፕሊን ያሉ ስርዓት ስላሉ።
ወደዛ እንመጣለን፣ ወደዛ እንመጣለን። አሉ፣ በጣም አሉ። አስተማሪ የሆኑ ምርጥ የሆኑ ትራፊኮች አሉ። ንገርህ፣ በስም መጥራት ይቻላል። በጣም ምርጥ የሆኑ ቆሞ የሚያስተምሩ፣ ለስድብና ለቅጣት ሳይሆን ሰላም ብለው እንደዚህ ያደረጉት ልክ አይደለም፣ እንደዚህ እንደዚህ መክረው የሚለቁ ትራፊኮች አሉ። ምርጥ የሆኑ በጣም ልምድ ያላቸው።
አንድ ትራፊክ አንድ ወቅት ይዘኛል። ሲይዘኝ ከመኪና ወረድኩ። ለምን ወረድክ ብሎ ተቆጣኝ። አይ፣ አንዳንድ ጊዜ ከመኪና ሳትወርድ ደግሞ ያለማክበር የሚመስላቸው አሉ ምናምን ስል ይሄ confidence የሌለው ነው አለ። እኛን አይወክልም አለ። ሊኖር ይችላል በቁጥር አለ። ከመኪና ላይ መውረድ የለብህም፣ መኪናው ላይ ተቀምጠህ ነው። ልክ ነህ፣ አልፎ አልፎ ይኖራሉ አለ። ይሄ ራሱ ትራፊክ ፖሊሲዋ ላይ ነው። ይሄ confidence የሌለው፣ በራሱ የማይተማመን፣ አንተ መኪና ውስጥ ቁጭ ብለህ እኔ እኮ ስራዬ ነው ቆሜ ወረቀት ብጽፍልህ እኔ የበታች ሆንኩ ማለት ከመኪና ስለወረድክ ስላከበርከኝ እምተወው ከሆነ እዚህ ላይ ችግር አለ።
እውነት ነው።
እና እንደዚህ አይነት ትራፊክ ፖሊሶችም ስላሉ
አሁን አዎ የምናወራ ያለው generally ሁሉም የትራፊክ ፖሊስ አይደለም የምናወራ ያለው፣ ይሄን የሚያደርጉ ሰዎች አሉ ነው እያልን ያለ እንጂ whole የፖሊስ ኮሩን አይደለም።
እነሱ ላይ ይሄን እንዲያሻሽሉ የሚከታተል አካል አንተ እንዳልከው አሁን ጥሩ ነው ባላየነው angle የራሱ ጓደኛውም ቢሆን ይሄንን መጠየቅ ያለበት የሚል ነገር አምጥተሃል። ሌላስ ተጨማሪ ነገሮች?
ስልጠና፣ ይሄ በኋላ እመጣበታለሁ፣ መጨረሻ ላይ እመጣበታለሁ ብዬ ስላሰብኩ ነው እንጂ።
አይ፣ ስልጠና የምትለው ነገር አቶ ዮናታን ህጉን ካለማወቅ አይመስለኝም። ምክንያቱም ህጉ ላይ ብዙ የሰጣቸው ስልጠና አለ። ምክንያት ስልጠናም አግኝተው ነው የሚገቡት። ያንን ነገር አንብበው አጥንተው ተረድተው ነው የሚገቡት። ዝም ብሎ አይደለም የሚገቡት። ይሄ እኔ ቦታው ላይ ይሄ በሌላውም field ነው by the way፣ በእኛ ከሙያ ከጀመርን ያዝነው ነገር ጋር ትራፊኮች ጋር ሆነ እንጂ ይሄ በሌላውም field ያለ ነገር ነው። በፖሊስም ሄድክ በሌላውም ሄድክ ይሄ እኔ ቦታው ላይ ስለሆንኩ እኔን አይመለከተኝም የሚል ነገር አለ በሁሉም ሙያ ላይ። እና ይሄ ከዚህ እሳቤ ይመስለኛል እንጂ የእውቀት ማነስ አይመስለኝም።
በጣም ጥሩ። ይሄን ስላመጣህልኝ ደስ ብሎኛል። ለምን መሰለህ? የማይሆን ቦታ ላይ የሚጠመዘዝ የሚያስገዱ ትራፊክ ፖሊሶች አሉ። ፍጹም ህጉ በማይፈቅደው ስለማያውቀው ነው፣ ስለማያውቀው ነው። መታጠፊያ እንደዚህ ማለት መታጠፊያ ነው፣ ትንሽ ጠምዘዝ ያለ መንገድ ላይ ሁለት lane ያለበት ባለ አንድ አቅጣጫ መንገድ፣ የያኛው በደሴት የተከፈለ ነው፣ አንገናኝም። በዚህ ጋር ደርቤ ሳልፍ እኔ ፊሽካ ነፍቶ ያስቆመኝ ትራፊክ አለ። ቆምኩኝ። አቤት ስለው አደገኛ መታጠፊያ ላይ ደርበህ ታልፋለህ አለኝ። ይቅርታ አልኩት። አውቀዋል ህጉን አልኩት። ምንድን ነው የማውቀው አለኝ። ባለ አንድ አቅጣጫ መንገድ ነው፣ የሚመጣ ተሽከርካሪ የለም። በዛ በኩል እየሄድን ናቸው እነኛ። መንገድ ወይም የሚመለከተው አካል ሁለት lane አድርጎ የሰራው በሁለቱ lane እንድንሄድበት ነው እንጂ አደገኛ መንገድ ሆኗል።
የት ነው ምልክ ቦታው?
ልክ ጣፎ ጋር እንደዚህ ያለቻለ ከድልድዩ በኋላ እና መሀል ላይ ቁጭ የሚሉ አሉ። አስቆመኝ። ከዛ መንግስት ብር ለመበተን አይደለም አስፋልት ያደረገው፣ እዚህ ጋር ሁለት መስመር በሁለቱ ተሽከርካሪ እንዲሄድ ነው። በዚህ በኩል ባለ ሁለት አቅጣጫ መንገድ ቢሆን ኖሮ አዎ፣ ይሄ ግን በደሴት የተከፈለ ነው። በቃ ሂድ ቀጥል አለኝ። ሲጀመር እነዚህ ሰዎች ከሞተር ሳይክል ጀምሮ እስከ አራተኛ፣ ቢያንስ አራተኛ መንጃ ፈቃድ ድረስ ሊኖራቸው ይገባል። በማንኛውም ጊዜ መኪና ተነስተው እንዲሄዱ አደጋም ቢኖር መንጃ ፈቃድ አላቸው ወይ? ብዙዎቹ እጠራጠራለሁ። 100 ትራፊክ ፖሊሶች ያስተምራለሁ እኔ የግማሽ የግማሽ ቀን አደጋ ተከላክሎ ማሽከርከር በሚል ዝም ብሎ አጭር ስልጠና አንበሳ ጋራጅ ውስጥ አሰልጥኛለሁ። TPMO የሚባለው ድርጅት ባዘጋጀው መሰረት። ህጉ ያውቁታል ወይ አያውቁትም? ያውቁታል የምትለኝ ያለኸው የትራፊክ የመንገድ ትራፊክ ህጎቹ ጠንቅቀው የማያውቁ የትራፊክ ፖሊሶች እጅግ ብዙ ናቸው።
ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢትዮ አውቶሞቲቭን ነው። ውይይቱ ይቀጥላል። በዛሬው ትምህርታዊ ፕሮግራማችን ስለ transaxle ልናስቃኛችሁ ወደናል። Transaxle የመኪና transmission ና differential ን በማቀናጀት የሚሰራ የመኪና ክፍል ነው። ቪዲዮውን ተከታተሉት። መልካም ቆይታ ይሁንላችሁ።
ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ transaxle እናያለን። አብራችሁን ቆዩ። Transaxle የመኪናን transmission፣ axle እና differential በአንድ ላይ የያዘ mechanical ክፍል ነው። በ conventional transmission ጊዜ ከሞተር የሚመረተው የሽክርክሪት ኃይል በካምቢዮ አድርጎ በ propeller shaft አማካኝነት ወደ differential ይተላለፋል። በመጨረሻም differential በውስጡ ባሉት gear ወይም ጥርሶች አማካኝነት ከአስተላላፊ ዘንግ የተቀበለውን የዙር ኃይል ወደ መኪና ጎማ ያደርሳል። በ transaxle ጊዜ ኃይል አስተላላፊ ዘንግ ወይም propeller shaft ም ሆነ universal joint የለም። Transaxle ከሞተር አጠገብ የሚገጠም ሲሆን በ front engine front wheel drive፣ በ rear engine rear wheel drive እንዲሁም በ mid engine rear wheel drive መኪኖች ላይ በስፋት ይገኛል። ዋና ዋና ክፍሎቹ transmission ወይም gearbox፣ clutch፣ differential እና ኃይል ወደ ጎማ የሚያስተላልፍ axle ሲሆኑ transaxle የሚለው ስያሜ የተወሰደውም transmission እና axle ከሚሉት ቃላቶች ነው። Transaxle በ manual እና አውቶማቲክ አይነት የሚገኝ ሲሆን በ transaxle ስርዓት ኃይል ከሞተር ወደ ካምቢዮ፣ ከዛም ያለ propeller shaft እና universal joint ወደ differential ጥርስ፣ በመጨረሻም በ axle አማካኝነት ወደ ጎማ ይተላለፋል። Transaxle conventional transmission ጋር ሲነጻጸር የተሻለ ኃይል የማስተላለፍ አቅም አለው። ከዚህ በተጨማሪ አነስተኛ ቦታ የሚይዝ ሲሆን በአንሸራታች መንገዶች ላይ ከ conventional transmission የተሻለ የአፈጻጸም ብቃት አለው። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ transaxle አይተናል። ፕሮግራማችንን በዩቲዩብ ገጻችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል ትችላላችሁ። ሳምንት በሌላ ትምህርታዊ ቪዲዮ እስክንገናኝ ቸር እንሰንብት።
ትራፊክ ፖሊሶች ከማንም በላይ የምልህ ከአሽከርካሪ በላይ ተጎጂዎች ናቸው። መብራት ላይ የሚቆሙ ትራፊክ ፖሊሶች በብክለት አንደኛ ተጎጂዎች ናቸው። Stress አለባቸው።
ረጅም ሰዓት ነው የሚሰሩት። ከጠዋቱ 12 ሰዓት እስከ 7 ሰዓት ነው የሚሰሩት አለማቋረጥ።
ብክለት የአየር ብክለት የመጀመሪያ ገፈት ቀማሾቹ እነሱ ናቸው። ንገርህ ስንት ስርዓት የሌለው አሽከርካሪ እየሰደባቸው ይሄዳል።
በትክክል።
አዎ፣ ይሄ ሁሉ ተቋቁመው ነው። አሁን ይሄ በኋላ እመጣበታለሁኝ። እኔ የፈለግኩት ግን አሁን ስልጠናም እነኚህ ነገሮች እንዴ አንተ እንዴት ነው አንድ ትራፊክ ፖሊስ እንደዚህ የማይሆን ነገር ላይ ሲያደርግ ስታየው በትዕቢት አይደለም፣ አለማወቅ ነው። No ያውቃል ካልከኝ ደግሞ አሃ እያወቀ ነው የሚያጠፋው፣ ወደዛ ልመጣ ነው ማለት ነው። አያውቁም ምን ያለሁት ምክንያት ነው ባያውቁት ነው የሚያጠፉት ያሉት እንጂ ባያውቁ ነው መንገድ የሚዘጋ ያለው እንጂ እነኚህ ኮርሶች
በሱ ብቻ መደምደም እንችላለን። በግዴለሽነት ሳንደመድምም እኔን ህጉ የምልህ አሁን ቅድም ምሳሌ አንተ ያልከው ቀበቶ አሁን ቀበቶ ቅድም አንተ ያነሳኸው ቀበቶ ትራፊክ ፖሊሱ ቀበቶ ሳያስር የሚሄደው እርግጠኛ ነኝ ማንኛውም ትራፊክ ፖሊስ አይከሰውም።
አዎ።
እኔ ያጋጠመኝ ልንገርህ እንደው ከአንተ ጋር ማጠናከሪያ፣ አሁን ከትናንትና ወዲያ ወደ ቦሌ ስትሄድ ሚሊኒየም አዳራሽ ጋር ልትደርስ ስትል ትዞራለህ እንደዚህ፣ እዛ ጋር በፍጹም ትራፊክ ሞተረኞች አይጠፉም አይተህ ከሆነ። እና አንዳንዱ ሰው ወረፋው ረጅም ስለሚሆንበት ይመጣና አጋጥሞ ከሆነ curve አድርጎ ደርቦ ያልፋል። ያው አንደኛ ሊከሱም አይችሉም። እዛ መጨረሻ ጫፏ ላይ ሲደርስ ካልደረብክ መስመሩ አይተህ ከሆነ ጠቃጠቆ ነው። ስለዚህ ወደዚህኛው lane መግባት ትችላለህ ነው። ግን እዛ ጫፉ ላይ ሲደርስ የምትደርበውን ይከሱሃል። እና እኛ እየሄድን ከፊት ያለው ሰውዬ በትክክል ነው ያዞረው፣ አስቆመው። ከኋላ እኔ የኮር ዲፕሎማቲክ ነው ከነታርጋው መናገር ይቻል ነበር። ቀኑን ሰዓቱን ጽፌዋለሁ። እንደው ለኤምባሲ ሊሰጥ ፈልጌያለሁ። የኤምባሲ መኪና ነው። አዞረ፣ ደርቦኝ እኔን ከኔ ጋር ነው። ያኛውን አስቆሞታል። ፊሽካ ነፋለት። ፊሽካ ሲነፋለት እየሳቀ ነው ሄደው። እኔ ሚሊኒየም አዳራሹ ጋር ከደረስኩ በኋላ የኋላ ማርሽ አስገባሁና ወደ ኋላ ተመልሼ በዚህም ሊናገረኝ እንደሚገባ ገብተን አስቆምኩትና እሱ እኮ በትክክል ነው የዞረው፣ ስትነፋለት እኮ ያኛው እየሳቀብህ ነው ሄደው፣ ለምን አታስቆም? ታርጋውን ይዤዋለሁ ልስጥህ አልኩት። ሞተር አለህ ያዘው አልኩት። ስለው አይ እሱ corps diplomatique ስለሆነ ነው አለኝ። እጅግ በጣም ነው ያዘንኩት። እና corps diplomatique ቢሆንስ ስለው አይ ብዙ ጊዜ እንግዶች ምናምን ስለሚጭኑ corps diplomatique ኦቹ ስለሚጭኑ ከነሱ ጋር ብዙ እንትን ያደርጋል፣ ስራችን እንዲተነካብን መብታችን እንዲተነካብን ስለሚሉ የሚል ነገር የሆነ ህጉም ትንሽ አጨቃጫቂ እንደሆነ ምናምና ግን እሱን ስለምን አስቆምኩ በትክክል ነው ስለው አይ እሱም በሌላ ነገር ስለፈለግኩት ነው ታርጋውን አይቼ ያስቆምኩት የሚል ነገር አጋጥሞኝ አንተን ለማጠናከር ነው።
ይሄኛው ሌላ ችግር ነው። መንገድ ትራንስፖርት መቀበል ያልፈለገው ከስንት ዓመት በፊት የተናገርኩት የታርጋ ችግር ነው። Corps diplomatique ኤምባሲዎች የአትክልት ማጠጫ ቦቴ ያለው መኪና አላቸው። ሲዲ ነው እንትኑ ታርጋው እና ይሄ ሰውዬ እንደ ዲፕሎማት ታስብ ነው። አንድ የኤምባሲ አትክልተኛ አትክልት የሚያጠጣ ተሽከርካሪ እንደ ህጉ ሲጥስ የዲፕሎማቲክ መኪና ሊባል ነው? No። የ diplomatic immunity ያላቸው ሰዎች አሉ። ያ ሌላ system ነበረ። System ኡን መዘርጋት አልተፈለገም። No፣ አልታወቀም። System ኡን ዘርጋ እንደዚህ አይነት ችግሮች አሉ ብልም
ታርጋውን ይሄን እንዳይጠቀሙ ቀጥታ ለ corps diplomatique ብቻ እንዲሆን
ሌላ አይነት ነበረ። አዎ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ ለሌላ ጊዜ ርዕስ ይሁን።
እሱ ላይ ግን አቶ ዮናታን
ኢትዮጵያ ውስጥ 308 አይነት ሰሌዳ አለ።
በዓለም ላይ የሌለ ነው አልክ።
የሌለም።
ከዚህ ነግረህናል።
አዎ።
ግን እሱ ላይ እንደው አንድ ጊዜ እንደውም ጥያቄ ላምጣልህ። ህጎች እየወጡ ተመልሰው ስለሚሻሩ ነው ችግር የሚያመጣው። እኔ ወደ ትራፊኮቹ አያውቁም ወደሚለው አላዘነብልም። ካጠፉም አውቀው ነው የሚያጠፉት። ምንድን ነው አንድ አለቃ ነበሩ፣ ነፍሳቸውን ይማርና ፕሮፌሰር ዮሐንስ ይባላሉ። እና መንጃ ፈቃድ ልናሳድስ ስንሄድ ሊያስወጡ ሲሉ ፕሮፌሰር ምናምን ስል አየና ልጁ እዛ መንገድ ትራንስፖርት ያለው እንዴ ፕሮፌሰር ከሆኑ ለምን እዚህ ላይ አልተጻፈም አለ። መንጃ ፈቃዱ ላይ ገብቶ አያውቅም ነበረ። ከዛ ያ ፕሮፌሰር የሚለው ስም ገባ እዛ መንጃ ፈቃዱ ላይ አስገባላቸው። መታወቂያ እየምን አለና የሚገርም ይገርማቸው ነበረ። በፊት ብዙ ጊዜ ቀበቶ ምን ነገር ሲረሱ ይከሰሱ ነበረ። የዛን ጊዜ ግን ያንን ያዩና ፕሮፌሰር ይሉና ያሳልፏቸዋል። በዛው አመት በሚቀጥለው አመት ምን ሆነ መሰለ ስንሄድ ይሄ ፕሮፌሰር የሚለው መጥፋት አለበት ተባለ። ለምን ስንለው አይ የሳቸው በእኔ ተከራከርኩ። ለምን በፊት ለምን ገባ ለምን ይጠፋል ስለው አይ ብዙ ጊዜ ትራፊኮች ሲያዩ ጀነራል፣ ኮሎኔል እንደዚህ እንደዚህ አምባሳደር የሚለውን እያዩ ትራፊክ ፖሊሶቻችን ላይ ተጽዕኖ ስለፈጠረ ይነሳ ተብሎ መመሪያ መጥተዋል አለኝ። እሺ አለና ያጠፋ አንዳንድ ጊዜ ይቀልዱ ነበር። ያቺ እኮ ነገር ጠቅማኝ ነበር አንዳንዴ ይሉ ነበር። ቀረ። ለምን ትራፊክ ፖሊሶቹ ላይ ከዛ በኋላ በስንተኛው ጊዜ ደግሞ ሲሄዱ በኋላ ላይ እሳቸው እንደነገሩኝ ለምን እዚህ ላይ በፊት ይል ነበር ለምን ቀረ የሚል ነገር ደግሞ መጥቷል። እና ይሄ ህጋችንም አንዳንድ ጊዜ አንዱ ይሽረዋል፣ አንዱ ያመጣዋል። ህጉንም ለትራፊኮቹም እንዲያግዝ ማለት ነው። ከአንተ ጋር ለማገናኘት
አሁን ይኸውልህ፣ አዎ ቅድም አሁንም አቶ ፈለቀ እንትን ላይ ነው ያለው፣ ህጉን ያውቁታል የማያውቁታል ምልህ ለምሳሌ ይህ ትራፊክ ፖሊስ ካሳንቺስ ነው ያየሁት፣ ፊሽካ ሲነፋ አየሁት፣ ሰማሁት እና ሲሄድ አየሁት። ወዲያው ሞባይል አውጥቼ ፎቶ ማንሳት ጀመርኩኝ። ፎቶ ያነሳሁት ምንድን ነው ከመኪናው አጠገብ ሲደርስ አነሳሁት አንድ፣ አልፎት ሲሄድ አነሳሁት ሁለት፣ ሶስተኛ አልፎት ከሄደ በኋላም አነሳሁት። ቀጥታ ሄድኩኝ።
ምኑን ነው ያለፈው?
የሆነ ተሽከርካሪ ነገር ነው፣ ዜብራ ላይ የቆመ ተሽከርካሪ ነው፣ ታክሲ።
እሱን አልፎት የሆነ ፊሽካ target ያደረገው ነገር አለ። ወደዛ ነው ሄደው። ሄድኩና ጤና ይስጥልኝ ይቅርታ አልኩት። መንገድ ደህንነት ላይ ነው የምሰራው። ይህ ሰውዬ ያስቆምኩ ለምንድን ነው ልጠይቅህ አልኩት። Sticker አለው አለ መኪናው።
የምን sticker?
ያ የመስተዋት፣ ያ ሁሉም ችግር sticker ናት።
ያኛው የቆመው ያስቆመው።
ያስቆመው።
ያስቆመው። እሺ።
Sticker ሰው ይገድላል አልኩት። አዎ አደገኛ ነው አለኝ። አደገኛ ይሄ ሰውዬን አየኸው አልኩት። ዜብራው ላይ ቆመው አየውና አሁን የቆመው አለኝ። ሶስት ፎቶች አሳየሁት። አልፎት እንደመጣ አየ። ይቅርታ አለኝ። ጎበዝ ነው። ይቅርታ አላስተዋልኩትም አለኝ። ይህን ሰውዬ ለቀቀው፣ ያን ሰውዬ ለቀቀው።
ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢትዮ አውቶሞቲቭን ነው። ውይይቱ ይቀጥላል። ዳርፓ Grand Challenge በውድድር መልኩ ሽልማት በመሸለም የተለያዩ አዳዲስ ቴክኖሎጂዎችን ለማበረታታት የተሰራ ፕሮግራም ነው። ፕሮግራሙ ሙሉ በሙሉ በራሱ የሚሰራ ወይም የሚሽከረከር፣ በተገደበለት ጊዜ ማንኛውንም አይነት አስቸጋሪ መንገድ ማለፍ የሚችሉ ተሽከርካሪዎችን ለመስራት የሚጠቅሙ ቴክኖሎጂዎችን ለማበረታታት የተጀመረ ትዕይንት ነው። ተመልካቾቻችን፣ በዛሬ መዝናኛ ፕሮግራማችን ስለ ዳርፓ Grand Challenge ተጋበዙልን። መልካም ቆይታ ይሁንላችሁ።
ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን ስለ ዳርፓ Grand Challenge እናያለን። አብራችሁን ቆዩ። ዳርፓ Grand Challenge በአሜሪካ የ autonomous vehicle ወይም የነጂ አልባ መኪኖች ውድድር ነው። ውድድሩ ከፍተኛ ሽልማት የሚያስገኝ ሲሆን ለመጀመሪያ ጊዜ የተካሄደው በፈረንጆቹ መጋቢት 13 2004 ዓ.ም በአሜሪካ በሚገኘው የሞሃቪ በረሃ ነው። በወቅቱ 150 ማይል ወይም 240 ኪሎ ሜትር የሸፈነውን ውድድር ያጠናቀቀ ነጂ አልባ ተሽከርካሪ አልነበረም። ከሌሎቹ በተሻለ ከካርኔጊ ሜለን ዩኒቨርሲቲ የተወከሉት የ Red Team መኪኖች 11.78 ኪሎ ሜትር መጓዝ ችለዋል። በዚህም ምክንያት አሸናፊው አልተለየም። የተዘጋጀው ሽልማትም ሳይሰጥ ቀርቷል። ሁለተኛው የዳርፓ Grand Challenge ከአንድ ዓመት በኋላ በጥቅምት 8 2005 ተካሂዷል። የሽልማቱ መጠንም በእጥፍ አድጎ 2 ሚሊዮን ዶላር እንዲሆን ተደርጓል። ከአሜሪካ 36 ግዛቶች የተውጣጡ 195 ቡድኖችና አራት የውጭ ተጋባዥ ድርጅቶች ተሳታፊ ሆነዋል። በዚህ ውድድር አምስት ተሽከርካሪዎች ውድድሩን በተሳካ ሁኔታ ያጠናቀቁ ሲሆን ውድድሩ የሸፈነው ርቀትም 212 ኪሎ ሜትር ነበር። ዳርፓ ከዚህ በኋላ በ2007 Urban Challenge፣ በ2012 Robotics Challenge፣ በ2013 Fast Adaptable Next Generation Ground Vehicle ወይም FAANG Challenge፣ እንዲሁም ከ2017 ጀምሮ Subterranean Challenge በሚል ርዕስ ውድድሮችን እያካሄደ ይገኛል። በውድድር ጊዜ መኪኖች ከአለትና ከትልቅ ድንጋዮች ጋር የሚጋጩበት ሁኔታ አለ። ይህን ለማስቀረትም ውድድር ከመካሄዱ በፊት መኪኖቹ የሙከራ ፈተና ይጠበቅባቸዋል። በአጠቃላይ ይህ የነጂ አልባ መኪኖች ውድድር ቴክኖሎጂውንና የአምራቾችን ፉክክርና አቅም እያሳደገ እንደሚገኝ ይታመናል። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን ስለ ዳርፓ Grand Challenge አይተናል። ፕሮግራማችንን በዩቲዩብ ገጻችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል ትችላላችሁ። ሳምንት በሌላ መዝናኛ ቪዲዮ እስክንገናኝ ቸር እንሰንብት።
እንደ ችግር አድርገው የሚነሳውን ልንገርህ። አሁን ያለው ተሽከርካሪ ብዛት በጣም በየጊዜው እየጨመረ ነው። በጣም እኔ እንኳን አሁን ይሄን ከጀመርን እንኳን በዚህ አንድ ዓመት በጣም ተሽከርካሪ ብዛት እየጨመረ ነው። ያለን የትራፊክ ቁጥር በጣም ውስን ነው። ስራው እንዳልኩ ጠዋት 12 ሰዓት ይገባሉ እስከ 7 ሰዓት፣ ከዛ መንቀሳቀስ አይችሉም። አንዳንዴ ነው እቺ ታክሲዎች ምን ይጠቀማሉ እነሱ፣ አንደኛው 7 ሲወጣ አንደኛው 7 አይደል የሚገባው፣ ተፈራርሞ ምናምን፣ እቺ ከ6:30 እስከ 7:30 ያለችው shift የሚቀይሩበት ብዙ ጊዜ ፖሊሶች አይኖሩም ብለው ትርፍ እንደ ልብ የሚጭኑበት ጊዜ አለ። ያኛው ደግሞ 7 ሰዓት ከገባ በኋላ እስከ ምሽቱ 3 ሰዓት ድረስ ነው ይቆማል። እንዳልከው ቅድም ይዳረቃል። እኔ አሁን በቅርቡ ገጥሞኛል። ይሄ ፖስታ ቤት ጋር ከፖስታ ቤት መጥተህ ወደ ኢትዮጵያ ቴሌቪዥን እንዲህ ስትዞር ብዙ አሽከርካሪዎች ከፖስታ ቤት ሲወጡ የግድ ደርበው ነው የሚመጡት። እዛኛው ጥጉን አያገኙትም። ከታች ይመጣሉ። ደርበው ሲዞር ታስቆመዋለች። እኛ አሽከርካሪዎች ጋርም ችግር አለ። ሴት ነች፣ በጣም ቆፍጣና ነች። እንደውም ይዛ አስቆማ ደርበሃል እያለች ታስረዳዋለች። አደጋ አለ። በጣም በኃይለ ቃል ነበር የሚናገራት። ወረቀቱን ራሱ ፈርሞ መንጃ ፈቃዱን በቃ በጣም አንዳንድ ጊዜ ይሄ personally እንየው የእነሱም ጫና አለ ልልህ ነው።
አዎ።
ጫናው ስላለ ልክሰስ ካሉ ደግሞ በቀን ወረቀቱ የሚበቃቸው አይመስለኝም። እያንዳንዱ ጥፋተኛ
የእኛ ሀገር ችግር ሮጠ ሰው ለመቅጣት፣ ሰው ለማስፈራራት፣ ሰው ምናምን ለማድረግ ነው። No፣ ማስተማር የሚባለው ነገር ለምን የማይኬደው? እኔ ትራፊክ ልንገርህ፣ የትራፊክ ፖሊስ እዚህ ጋር ልብሱ ስለለበሰ ከውስጥ እኮ ሰው አለ።
ማስተማር በምን ይዘኸው ነው አይንለየው።
ከልብሱ በስተጀርባ ሰው አለ። ሰውነት የሰው ልጅ ማሰብ ይችላል። እነዚህ ሰዎች እንደ ሰውነቱ እንደ አስተማሪ no ይሄ ይሄ የተደረገው እንደዚህ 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 ነው ብሎ ማስተማሩ።
ምን ማስተማር ይዞ አጥፍተህ
ትንሽ ጥፋት ሊሆን ይችላል። ትንሽ ጥፋት ሊሆን ይችላል።
እያደረጋሉ ብዙ ጊዜ።
በጣም ይቅርታ አድርግልኝና እውነቴን ነው። በጣም ይቅርታ አድርግልኝ።
ህጉም ይፈቅድላቸዋል።
በዚህ ጉዳይ ላይ የስልክ እንትን ብታደርግና አሁን የኢትዮጵያ አሽከርካሪ ይጠየቅ ቢባል ስልክ እንደሚጨናነቅ ነው። እውነቱ ለምን ነው የምንነጋገረው? እውነቱ ለምን አነጋገርም?
አይዘው አይለቁም ነው የምትለው አንተ?
ሌላ ጭቅጭቅ ውስጥ ትገባለህ። ሌላ እልህ ውስጥ ምንም ባላጠፋኸው ነገር። አንድ ነገር ንገርህ። ባለፈው ኡራኤል አንድ ሴትዮ አሮጊት ናቸው፣ መነኩሴ ነገር ናቸው። እያለፉ ዜብራው ጋር ነው ያሉት። በታክሲ እየሄድን ነው፣ ሙሉ ታክሲ ነው። ከፊት ያለሁት እኔ። እሳቸውን እንዲያሳልፍ ቆመ ልጁ። ፊሽካ ነፋ፣ ትራፊክ ፖሊሱ ፊሽካ ነፋና አስቆሙ። ምን አጠፋሁ? ቀጥል አለው። ምን አደረኩኝ? ቆመሃል አለው። No፣ አንዲት መነኩሴ እያለፉ ናቸው። ከዛ እኔም ወንድሜ አንድ መነኩሴ እያለፉ ነበረ እና ለእሳቸው ነው የቆመው ነው። ምን አገባቸው? እኛም በስድብ አንተ አትችልም አልኩት። እኔ ምሳሌ እዚህ ጋር አነቀኝ። ህዝቡ በሙሉ ነው የተባረረበት። 12 ሰዎች አስወርዶን ከታክሲው አስወረደን። ይህን ሰውዬ ወደኋላ ከኡራኤል ወደኋላ ወደ ትራፊክ ጽሕፈት ቤት እንዴት ነው ያደርገው? አችልም።
ለምን ቆምክ ነው? ከፊት ለምን ቆምክ ነው?
አዎ እየነገረ ነው። እኛም እየነገረ ምስክር ሆነለታል። አልቁ መቆሚያ አይደለም። አንድ ሴትዮ እያለፉ ነው እንዳልገጫቸው ነው የቆምኩት አሉ። ሴትዮ አልታዩትም። ትራፊኩ መነኩሴ ናቸው። ወደ ኡራኤል ቤተክርስቲያን የሚገቡ ናቸው። ይህን አይተናል። እኛ እየመሰከርን ነው። ለምንድን አይሰማን? ጭራሽ እኔ እንደዚህ አድርጎ ነው ያዘኝ። በጣም አሳፋሪ ነገር። ህዝብ 12 ሰው እኛን አስወርዶን ሁለት ፖሊሶች መጥቶ ነገሩ አረጋጉት። እኛ ወረድን፣ ታሰረ።
እንደው
ይህ ሰውዬ አይችልም። ህዝብ የሚያክል ነገር ማድረግ የነበረበት በሞተር ተከትሎ እስከ መጨረሻው ህዝብ ካደረሰ በኋላ ሰውየውን ይዞት ሊሄድ ይችላል።
እና እኔ አንድ ነገር ገጥሞኝ ነበረ። በ20 የካቲት 20 ቀን ቤት መኪና ገብቶ ሌላም የቤተሰብ መኪና ነበረ እና ምንድን ነው የሆነው? Alarm ስለነበረው የኛ መኪና alarm እንደሌለው አውቀዋል። ገብተው መኪናውን ሰብረው፣ ያው ቴክኒኩን መናገር አያስፈልግም፣ ሌላ ሌባ ማበረታት ስለሆነ ድምፅ አይሰማም ሲሰብሩት፣ Professional ሌቦቹ ድምፅ አይሰማም፣ ከሽ ምናምን አይልም። ያው የራሳቸው system አላቸው። እኛ እዚህ ጋር ገብቶ dashboard ኡን ፈታቶ ምን ብሎ የተወሰነ እቃ ወስደዋል። ሰው ሲደርስባቸው ያመልጣሉ። ያው ጠዋት መኪናው በሩ ሊነጋጋ ሲል ነው። በጣም ይሄ የሌብነት ጉዳይ ከነ ነፍሱ መኪና 11 ሰዓት አካባቢ ነው። ሰው በር ሲከፍት ይወጣሉ፣ ይሄዳሉ። የተወሰነ እቃ ወስደዋል። መኪናውን ብላሽ አድርገውበታል። እና ልጁ ሊያመለክት ጣቢያ ሲሄድ ምን መሰለህ የገጠመው? ምንድን ነው የሆነብህ? እንዲህ እንደዚህ ጠፋው፣ እንዲህ መዓት ብዙ መኪና ከነ ነፍሱም እየጠፋ ነው፣ እንዲህ እንዲህ ከባድ እየደረሰ ነው አለኝ አለ ነው። እንግዲህ ስመጣ ወዲያው ተመልሶ መጥቶ አሻራ እንዳትነኩ ምናምን ተብለኛ በር ውጭ እንዳልከፈት ነው። ከዛ መጥቶ መኪና ምን አሉ፣ ለምን ተነካከዋለህ ስለው አይ እንዲህ እንዲህ ችግር አለ፣ ያንተ እንደውም ቀላል ነው። አሁን አሻራም ለማስነሳት ሌላ ቦታ ነው አሻራ የሚያነሳ የሚመጣው፣ እዚህ ካራማራ ፖሊስ ጣቢያ ነበረ ይሄድ ነው እና ሌላ ቦታ ነው የምናመጣው። በተጨማሪ ደግሞ ጊዜ ይፈጅባል። እዛ ሰፈር ደግሞ ካላጃቢ አንሄድም ችግር ስላለ የሚል ነገር አቀረቡ። ወዲያውኑ እኔ ሌላ ጉዳይ ነበረኝ ትቼ ተናድጄ ያው በሩም ስለተነካካ ሰውየውን አስነሳና በእኔ መኪና ሄድን ፖሊስ ጣቢያ። ስናናግረው ምንድን ናችሁ እናንተ? አይ እንዲህ አይ እሱ ባለጉዳዩ ላና ባለጉዳዩ መጥቶ መለስከው፣ አንተ ስራህ ነው፣ አሻራ እንዴት አይነሳም? አይነሳም አላልኩትም። እንዲህ እንዲህ አይነት ችግር አለ እዛ ሰፈር አላጃቢ አልሄድም ነው ያልኩት። በምን ምክንያት አልከው ምናምን ስንል ወደጅ ጠብቆ ሲለን እኔ ቀጥታ ኃላፊው ጋር ገባው። ኮማንደር ተስፋ ይባላሉ። በጣም ጥሩ ሰው ናቸው። በጣም ከዛ በፊት ግን ሳልነግርህ እየሄድኩ በጣም ተናድጄ ስለነበረ እኔም ስሜታዊ ለኢንስፔክተር ማርቆስ ደወልኩለት። እዚህ እየመጣም ስለሚያብራራ ለኛ አንዳንድ ህጎችን ስደውል በፍጹም ሰውየው ወይ አልሄደም፣ ከሄደም በር ላይ ሌሎች ሰዎች ጠይቆ ነው የተመለሰው እንጂ አሻራ አይመረመርም አይለውም አለኝ በ confidence ኢንስፔክተር ማርቆስ። እዛም ሲሄድ እኔ አይደለም ያልኩት እንዲህ እንዲህ ነው ሊያቆይህ ይችላል፣ መኪናህም እንዲህ dashboard ምናምን የተረፈ ምክር ሰጠሁት እንጂ አሻራ አላስነሳም አላልኩም አለ ፖሊሱ። ኮማንደር ጋር ገባን፣ ተነጋገርን። ያው የአሻራው ጉዳይ ሌላ ቦታ ሄዶ ነው እዛ ሰፈር የማይሄዱበትን ምክንያት ግን እንደዚህ ላይ መነሳት ስላለበት ላንሳው ነገሩን። አንዳንድ ጊዜ ያው በዝርዝር አሁን ከኛ ከ automotive ጋር ስለሆነ ባንገባም አንዳንድ ጊዜ የሆኑ ቦታዎች ላይ ችግር ሊፈጠር ይችላል። ማህበረሰብና ፖሊስ ያው ውጭም ታውቀዋለህ ሊጋጭ ይችላል። መንግስትና ህዝብ ሊጋጭ ይችላል። ችግሮች ሊፈጠሩ ይችላሉ። እነዚያ የተፈጠሩ ችግሮች ማህበረሰቡ ሲጎዳ ፖሊሱም እኮ ማህበረሰብ ውስጥ ነው ያለው። አሁን እዛኛ ሰፈር መኪና ተሰርቆ ሌባ ካልመጣ እዛ አካባቢ እርስ በርስ ተደባድበ ፖሊስ ካልመጣ ለፖሊስ ሰው መኖር አይችልም። የሰዎች personal ችግር እንዳለ አንተ እንዳልከው ህግ አለማወቁም እንዳለ እዚህ ፖሊሱም ላይ ያየሁት ነገር ሁሉ ነገር እንዳለ በጣም ቀና ሰዎች አሉ። የሚገርም ትራፊኮቹ ጋርም አንተ እንዳልከው በጣም ደካማ የሚያጣምሙ እንደዚህ እስከ ማነቅ የሚደርሱ እንግዲህ መብትም የለው አነቀኝ ብለሃል። በጣም ደግሞ ቀና የሆኑ በጣም ተባባሪ መልካም የሆኑ መንፈሳዊም የሆኑ የትራፊክ ፖሊሶች አሉ፣ ፖሊሶችም አሉ። እና እነዚህንም አብረን ባንጨፈልቅ የኛ ጋር የመፈረጅ ነገር አለ። ከአንተ ጋር አሁን አንዳንዴ ያው ስለሚያናድዱ ነገሮች የተሰረቀውም ነገር ምናምን ስሜታዊ ትሆናለህና ሁሉንም ሳንጨፈልቅ ደህናውንም አይተን ነገሮችን እንትን እንዳደረግ ነው። የመኪና ስርቆት ላይ የምትለው ነገር ካለ በጣም ብዙ መኪናዎች እየተሰረቁ ነው።
እሺ ይኸውልህ አሁን ያልከኝ ነገር ቅድም የተናገርኩት መስሎኛል። ጥቂት ሰዎች አይደሉም፣ ብዙ ናቸው። በጣም ብዙ ደግሞ ምርጥ ትራፊክ ፖሊሶችም ሌላው ፖሊስ ማህበረሰብ አሉ ብያለሁ። በተለይ ደግሞ
እሱ ላይ ማስመር ስላለብን ነው።
አዎ ችግሮቻቸው ላይ ማስመር እፈልጋለሁ።
ልክ ነው።
አዎ ሁለቱም ላይ እነኚህን ምስጋና የሚገባቸውን እናመሰግናቸዋለን። መታረም ያለበትም እንነግራቸዋለን። አሁን ይኸውልህ ስለ ሌባ አንተ ስለ የመኪና ስርቆት ሪፖርት እያረክ ራስህ በዛ ጉዳይ ሲከታተል ከአንተ ጋር መምጣቱ የሚያስቅ ነገር ነው፣ ያሳዝናልም። አሁን የተፈጠረው ነገር
እኛ ጋር ስለመጡ እንግዲህ እኛ ስራችን አናቆምም።
አዎ ግን እንደው አንተ ላይ
በእግራችን ስንሄድ ነው ረጅም ዓመት የኖርነውና መኪናውንም ቢወስድ በእግር እንሄዳለን።
እውነት ነው። ምንድነው መሰለህ አሁን ቅድም ያለው ነገር አለ፣ የ ethics ጉዳይ አለ። አልሄድም በአጃቢ ነው በምናምን ይሄ አየው የትምህርቱ ጉድለት ላይ ሙያው ነው።
አይ እሱ አንተ አሁን እዚህ ማዋራት ስላልፈለኩ ነው፣ special case ስላለ ነው።
አዎ መሆን ነበረበት የአሻራው ጉዳይ የምናምን በጣም እንቀራለን እኮ እኛ ሀገር እኮ የትራንስፖርት system ኡ ጠቅላላ ማለት ትራንስፖርት system ኡ ባለድርሻ አካላት በጣም ብዙ ናቸው።
ረጅም ጊዜ ነው።
ፖሊሱ አለ፣ መንገድ ትራንስፖርት አለ፣ ህዝቡ አለ፣ ከንቲባው ጽሕፈት ቤት አለ። በጣም ብዙ ናቸው፣ ተያያዥ ናቸው። ትራንስፖርት ሴክተሩ ላይ እኮ ምንም አልተሰራም። ምንም እኮ ነው የምልህ። በሌላው ዓለም ስታየው አይተዋል። ሌላው ዓለም
እሱ ነው አሁን እኔ ከአንተ ጋር የማልስማማው መሰለህ። ልክ ነህ አንተ የራስን opinion እንደምታስቀምጠው አንዳንዴ ተጽዕኖም ስለሚፈጥርብን ነው። አንተ አውሮፓ ተቀምጠህ ነው የመጣኸው ረጅም ጊዜ። አሁን እሱ
አሁን ይኸውልህ ማነቆዎች አሉ፣ ማነቆዎች አሉ። እነኛ ነገሮች ሰልጥነዋል፣ እነሱ ብዙ ዓመት ቀድመውናል፣ ብር አላቸው፣ ሌላ ነገር ነው። ድሃ ችግሩ ብኩን ነው። እኛ ድሆች ነን። የድሃ ትልቁ ችግሩ ብኩን መሆኑ ነው። ብኩኖች ነን። ብራችን በማይሆን ነገር ላይ እናጠፋለን። ማስተማር እየቻልን፣ ህጎችን መቀየር እየቻልን፣ ያ ነው ጥፋታችን። እሱ በጣም ትልቅ ርዕስ ነው። ይሄኛውን የጀመርኩት ይሄኛውን ልጨርስ ስለእነኚህ ጉዳይ። እነኚህ ሰዎች አሁንም ቢሆን ትምህርት ተሰጥቷቸው ግንዛቤ ተሰጥቷቸው ቢያደርጉ ሁሉን ነገር ማሻሻል እንችላለን። አንድ ነገር መጥቀስ የፈለጉት አለ ቅድም የዘነጋሁት። ቦሌ መንገድ ትራፊክ ምልክቶች የሰራሁት እኔ ነኝ። ሌላ ድርጅት ነው የሰራው፣ ማረም ላይ ነው የሰራሁት። በእግሬ እየሄድኩኝ እስከ ቦሌ ድረስ እየሄድኩኝ ምልክቶቹ የት ጋር መብራት መሆን እንዳለበት፣ የቱ ጋር ምን አይነት ምልክት መሆን እንዳለበት እየሰራሁ ያለ እሑድ ቀን ነው። አንድ ታክሲ ቆመዋል። ትራፊክ ፖሊስ ነው ያስቆመው። ትራፊክ ፖሊስ ምን ላይ ቆመው ፎቶ አነሳሁት። መጀመሪያ ሁሌ ካሜራ እንግዲህ የእነኚህ ፎቶዎች በሙሉ እኔ ያነሷቸው ናቸው አብዛኞቹ። የመንገድ ደህንነት ላይ ነው የምሰራው ያለሁት፣ የትራፊክ ምልክቶች እያስተካከልኩ ነው ያለሁት ብዬ አሳየሁት እና እባክህን አንድ ነገር ትመስልኝ ሰውየው አጥፍቶ ነው የምትቀጣ ያለው አልኩት። አዎ አጥፍቶ ነው። መኪና የቆመው ዜብራ ላይ ነው።
የራሱ የፖሊስ ነው።
አዎ ዜብራ ላይ አቆመው። ሁለት ደግሞ ሁለት አሉ ውስጥ፣ እነሱ ዜብራ ላይ አቆመው። ታክሲው ከዜብራ በፊት ነው ያለው፣ እሱ እየቀጡት ነው። አንተ ራስህ ዜብራ ላይ ያቆምኩ አልኩት። ምን ቢለኝ ጥሩ ነው? እንኳን ዜብራ ላይ አደባባይ ላይ ቆም የለን ወይ ነው ያለኝ። አደባባይ ላይ ቢሆንም መብት የለህም። ቢሆንም ግን አደባባይ የተሽከርካሪዎች ነው፣ ይሄ የእግረኛ ነው። ሰው ይሞታል እዚህ ጋር። ለአስተያየት እናመሰግናለን። በጣም ያዘንኩት አንተ belt ማታረግ ከሆነ፣ አንተ ዜብራ ላይ እየቆምክ ሌላውን ዜብራ የተሰበረ መኪና፣ መብራት የሌለው መኪና ራስህ እያሽከረከርክ ስፖኪዮ የሌለው መኪና መቅጣት ሞራሉ መብቱ ይኖራል።
ያው ቅድምም እንትን ብለህ የማጠፋት ነው እሱ። ይሄ አሁን ዚብራ ላይ ያቆመው እየለየ ነው እንዲህ ብዬ መስመር እንዲይዝ ነው፣ የማጥፋት ነው። Personal የትራፊኩ ጥፋት ነው፣ የተቋሙ ጥፋት ነው ወይስ ደግሞ እሱን ሌላ የሚቆጣጠረው አካል አለመኖር ጥፋት ነው? እቺን እንለያት በደፈናው እንዳና
የተቋሙም የስም ጥፋት ነው። ለምን በለኝ፣ ይህ ሰውዬ አሁን ያለው መቅጣቱ ላይ ነው። ዙሪያው አደጋ ሊያደርስ የሚችሉ አይታችኋል። መንገዶች አደገኛ እንዲሆኑ የሚያደርጉ ያሉት ብዙ ትራፊክ ቁጥራቸው ቀላል አይደለም። የማይሆን ቦታ ላይ እያስቆሙ መንገዱ አደገኛ እንዲሆን ያደርጉታል። ስለዚህ እነኚህ ነገሮች ናቸው።
ሰዓት ይገድበናል። ካለን ሰዓት አኳያ ሌላ ጊዜ ባለድርሻ አካላቱንም ጠርተን በሰፊው የምናወራበት ይሆናል። ካለን ሰዓት አኳያ እንደው የቀረ እንደ ማጠቃለያ የምትለው ነገር ካለ አንድ 2 ደቂቃ ልስጥ።
እሺ፣ በጣም ብዙ ነበር የቀረው። እስካሁን በአንዷ ጉዳይ ነበር የምትወያየ ነው። በሰፊው ሌላ ጊዜ እንወያይበታለን።
እንትኑም የሚለጠጥ ስለሆነ ነው።
አዎ እውነት ነው። የትራፊክ ፖሊሶች አሁን ብዙ አወራን። ቅድም ደጋግሜ ያልከኝ ነገርም ሁሉም አይደሉም የሚል ነገር ነበረ። ደጋግሜ ተናግሬያለሁ። ምርጥ ትራፊክ ፖሊሶች አሉ። የሰው አሳቢ፣ የትራፊክ ፍሰት ሰላማዊ እንዲሆን የሚያደርጉ አሉ። በፀሐይ በዝናብ ላይ ቆመው የሚያስተናግዱ አሉ። ድሮ በርሜል ላይ ወጥቶ ሁሉ ነበር የሚያደርጉት። የድሮ ፎቶ አንድ አግኝቼ ነው። እነኚህ ሰዎች ቅድም ያልኩት ነገር የትራፊክ መብራት ላይ ሲቆሙ የሚደርስባቸው ተጽዕኖ ከባድ ነው። እንገርህ እዛ ጋር ያሉት የ carbon dioxide፣ monoxide፣ የናይትሮጅን oxides ሰለባዎች ናቸው። በተለይ ተሽከርካሪዎች ትራፊክ መብራት ላይ ሲቆሙ idling ላይ ያሉት፣ idling ላይ ያለው ብክለት ደግሞ ከፍተኛ ነው። የመጀመሪያ ተጠቂዎች እነሱ ናቸው። ስልጠና ሊሰጣቸው ይገባል።
ጥሩ እንግዲህ አቶ ዮናታን በርካታ ርዕሶች ነበር ያዝነው። ካለን ሰዓት አኳያ ለዛሬ በሚቀጥለው ጊዜ እዚህ መጥተህ በድጋሚ ተገናኝተን ያልተነሱ issue ዎችን ከተቻልን ከባለድርሻ አካላትም ጠርተን የምናወራበት ይሆናል። ለዛሬ እናመሰግናለን።
አመሰግናለሁ።
ለዛሬ የነበረን ፕሮግራም የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ፕሮግራማችንን ቅዳሜ ከሰዓት 10 ሰዓት፣ ማክሰኞ ማታ 12 ሰዓት ከ20 እና አርብ ማታ 3 ሰዓት ተኩል ላይ መከታተል ትችላላችሁ። በተጨማሪም በዩቲዩብ ቻናላችን ኢትዮ አውቶሞቲቭ ኦፊሻል የሚለውን subscribe በማድረግ መከታተል ትችላላችሁ። ፕሮግራሙን እየመራው አብሬያችሁ የነበርኩት ቅድስት አለማየሁ ነኝ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።